ሰላም ጤና ይስጥልኝ። ዛሬ ቀይ ወጥ ነው ይዤላችሁ የቀረብኩት። በጣም ምርጥ ነው ቀይ ወጥ፣ ብዙዎቻችን እንደምንወደው እንዴት አድርጌ እንደማዘጋጀው አሳያችኋለሁ። የሀበሻ ምግብ ለማዘጋጀት በተለይ ቀይ ወጥ በርከት ያለ ቀይ ሽንኩርት ነው የሚያስፈልገን። ደቆ የተከተፈ ቀይ ሽንኩርት እናበስላለን። ወፈር ያለ ድስት ላይ ያው ቢሆን የተመረጠ ነው። በራሱ ውሃ ብቻ ወይም በ steam ኡ በደንብ አድርገን እናበስለዋለን። ቀይ ሽንኩርቱ ውሃው እስከሚያልቅ ድረስ። በመቀጠል ዘይት ነው የምንጨምረው። በቂ ዘይት እንጨምራለን፣ ግን በጣም ብዙ ዘይት አናደርግም። ምክንያቱም መጨረሻ ላይ የቅቤ መጨመራችን ስለማይቀር በጣም ብዙ ቅባት አያስፈልገንም። ግን በቂ ዘይት እንጨምራለን፣ ሽንኩርቱን ለማብሰያ ማለት ነው። ከዘይቱ ጋራ ሽንኩርቱን መልሰን እንጠብሰዋለን። ሽንኩርቱ ሙትት እስከሚል ድረስ ነው የምናበስለው፣ በርበሬውን ከመጨመራችን በፊት ነው። በርበሬ ጨምሬ ያለው የቤት በርበሬ ነው። ባለፈ አይታችኋል ይሄንን በርበሬ እንዴት አድርጌ እንዳዘጋጀው። ቆንጆ ሆኖ የተዘጋጀ በርበሬ ነው። በርበሬያችን ጨምረን ውሃ ጠብ እያደረግን እንዳይቃጠልብን እሳታችንን ቀንሰን ቆንጆ አድርገን ነው የምንጠብሰው። ይሄንን ወይም እናቁላለዋለን ውሃ ጠብ እያደረግን በማንኛውም ሰዓት ማለት ነው። በርበሬያችን እሽት እናደርገዋለን ከዘይቱና ከሽንኩርቱ ጋር። በመቀጠል ነጭ ሽንኩርት ነው የምጨምረው። ደቆ የተከተፈ ነጭ ሽንኩርት ወይም የተፈጨ። ለማንኛውም የሀበሻ ምግብ የግድ ነጭ ሽንኩርት ያስፈልገናል። ያንዳንዱ ምግባችን በጣም ቆንጆ ጣዕም ነው የሚሰጠው ነጭ ሽንኩርት። ነጭ ሽንኩርት ጨምረን እናቁላለዋለን ማለት ነው። በደንብ አድርጎ እሳቱን ሳይበዛ ውሃ ደግሞ እንዳስፈላጊነቱ ጠብ እያደረግን እንዳይቃጠልብን እሽት አድርገን እናቁላለዋለን። የግድ መቁላላት አለበት። ያልተቁላላ ወጥ መጨረሻው ምንድን ነው? እንጀራ ላይ በሚቀርብበት ጊዜ ከታች ውሃ ነው የሚተፋው። ስለዚህ በደንብ ተደርጎ ጥብስ ተደርጎ መቁላላት ያስፈልገዋል ማለት ነው። በመቀጠል ለዚህ ያዘጋጁት ወደ 1 ኪሎ አካባቢ የሚሆን የበሬ ስጋ ነው። ትንሽ ጮማ ያለው ወይም ትንሽ ስብ ያለው ቢሆን የበለጠ ጣፋጭ ይሆናል። በጣም ብዙ ስብ ሳይሆን ያው በተወሰነ መልኩ እና በመካከለኛ ከትፈን እንጨምርበታለን። እዚህ ላይ በተመሳሳይ መልኩ ከበርበሬው ቁሌት ጋራ እሽት እናደርገዋለን። ውሃ ሳንጨምርበት በደንብ አድርገን እናቁላለዋለን ወይም እንጠብሰዋለን ማለት ነው። ይህን በራሱ ያው መረቅ ይኖረዋል። ችክን አድርገን እናቁላለዋለን። በመቀጠል የጨመርኩት ቅመም ነው። የወጥ ቅመም መጨመር ትችላላችሁ። ከሌላችሁ ግን ግድ አይደለም። ምክንያቱም በርበሬው ራሱ ያለው ቅመም በቂ ነው። ካላችሁ የወጥ ቅመም ወይ ኮረሪማ ወይም ደግሞ መከለሻ መጨመር ትችላላችሁ። ጨው ደግሞ በማንኛውም ጊዜ እንደ ጣዕማችሁ ትጨምራላችሁ። እኔ የጨመርኩት ኮረሪማ ነው። መጨረሻ ላይ ቆንጆ አድርገን ከጠበስነው በኋላ ከቁሌቱ ጋር ውሃ ነው የምንከልሰው። በቂ ውሃ እንከልሳለን እንዳስፈላጊነቱ። እሳታችንን ቀንሰን ሸፍነው ያው ረዘም ያለ ሰዓት ይፈጅብናል። እንደ ስጋው ነው። ያው በደንብ አድርጎ ስጋው መብሰል አለበት። ስጋው ብቻ መብሰል ብቻም ሳይሆን የጨመርነው ውሃ ቆንጆ ሆኖ ችክን ብሎ ውሃው ምጥጥ ብሎ ከላይ ቅባቱ እስከሚተፋ ድረስ ነው የምናበስለው ማለት ነው። ይህን ይመስላል። ጨዋችንን አይተናል፣ ቀምሰናል። በመጨረሻ ይሄን የሚመስለው አሁን ቅቤ የምንጨምርበት ሰዓት ነው። እሳታችንን ካጠፋን በኋላ የአበሻ የተነጠረ ቅቤ እንጨምራለን እዚህ ላይ። መጀመሪያ ላይ ያው ዘይት አታብዙ ምላችሁ፣ ምክንያቱም በመጨረሻ የአበሻ ቅቤ መጨመራችን ስለማይቀር ማለት ነው። ብዙ ቅባት እንዲኖረው አንፈልግም። እንዳያችሁት በመጠኑ ነው። የአበሻ ቅቤያችንን ጨምረናል። የግድ ቢኖራችሁ የአበሻ የተነጠረ ቅቤ ለማንኛውም የአበሻ ምግብ እንግዲህ ታውቁታላችሁ፣ በጣም ምርጥ ነው። በመጨረሻ ይህን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። አስተያየታችሁን ጻፉልኝ። በሚቀጥለው ሌላ ቪዲዮ ይዤላችሁ እስከምቀርብ ድረስ ቻው።